Down syndrome ምንድን ነው? Down syndrome ዘላቂ የሆነና የአፈጣጠር የጤና እክል ነው። ከዚህም ጋር ተያይዞ ከቀላል እስከ ከባድ ተጓዳኝ የጤና ችግሮችን ሊያስከትል ይችላል። ለምሳሌ የልብ፣ የደም፣ የስርዓተ ልመትና ሌሎችም። Down syndrome የክሮሞዞም ችግር ሲሆን ክሮሞዞም የህዋስ ወይም ሴል ቅንጣት ክፍል ነው። ይህ ቅንጣት ክፍል የሰውነት ክፍሎች የሚሰሩበትን መልእክት ይይዛል። በ Down syndrome የተጠቃ ሰው ትርፍ ወይም ተጨማሪ የዘረመል ቅንጣት ወይም extra chromosome ይኖራቸዋል። ይህም ችግር ያለባቸውን ግለሰቦች ከሌሎች ሰዎች የተለዩ እንዲሆኑ ያደርጋቸዋል። በሕክምናው ዓለም ለምን አንዳንድ ህጻናት በዚህ ችግር እንደሚጎዱ በእርግጠኝነት ባይታወቅም የእናቶች ዕድሜ መጨመር የዚህ የጤና እክል ያለባቸው ልጆች የመወለድ ዕድልን እንደሚጨምር ይታወቃል። Down syndrome ምልክቶቹ ምንድን ናቸው? Down syndrome ያለበት ወይም ያለባት ህፃን እንደተወለደ ወይም እንደተወለደች የሚከተሉትን አካላዊ ምልክቶች ይታይባቸዋል። ጠፍጣፋ የፊት ገጽ፣ አንገት አካባቢ ድርብርብ ቆዳ፣ ወደ ላይ የተንሸዋረረ አይኖች፣ ልል የሰውነት ጡንቻ ወይም ወጥ የሆነ የመዳፍ መስመር። እያደጉ ሲመጡ የሚከተሉትን ተጨማሪ አካላዊ ምልክቶችን ሊያሳዩ ይችላሉ። ትንሽ ራስ ቅል ወይም small head፣ የአንገት ማጠር፣ ትንሽ ወይም ያልተለመደ የጆሮ ቅርጽ፣ አጭርና ሰፊ የእጅ መዳፎች፣ ቦርጫም ሰውነት። Down syndrome ምርመራዎቹ ምንድን ናቸው? ከወሊድ በፊት ወይም በእርግዝና ጊዜ የተለያዩ ምርመራዎችን በማድረግ በእርግዝና ወቅት ጽንሱ Down syndrome እንዳለበት ወይም እንደሌለበት ማረጋገጥ ይቻላል። ከወሊድ በኋላ በሚታዩ የአካል ምልክቶች እና በደም ምርመራ ማረጋገጥ ይቻላል። Down syndrome ምን አይነት የአእምሮ እድገት ውስንነት ችግር ሊያስከትል ይችላል የሚለውን ስንመለከት በእድገታቸው ወቅት ራሳቸውን ችለው መቀመጥ፣ መራመድና አፍ የሚፈቱበት እድሜ ይዘገያል። ሁሉም ሊባል በሚችል ደረጃ የ Down syndrome ተጠቂ ሰዎች የአእምሮ ዘገምተኝነት ወይም low IQ ያጋጥማቸዋል። አልፎ አልፎም የስነ ባህሪ ችግሮች ይኖራቸዋል። የ Down syndrome ተጓዳኝ የጤና ችግሮች ምንድን ናቸው? Down syndrome ያለበት ሰው የተለያዩ ተጓዳኝ በሆኑ የጤና ችግሮች ሊታመም ይችላል። እነሱም የልብ፣ የደም፣ የሰውነት በሽታ ተከላካይ ወይም immune system ችግር፣ የስርዓተ ልመት ወይም digestive system ችግር፣ የሆርሞን ችግር፣ የመተንፈሻ አካል ችግር፣ የአይንና የመስማት ችግር እና የቆዳ ችግር ሊገጥማቸው ይችላል። ሁሉም Down syndrome ተጠቂዎች ከላይ የዘረዘርኩትን በሙሉ ይኖራቸዋል ማለት ሳይሆን በተለያዩ ደረጃ በእነዚህ ተጓዳኝ የጤና እክሎች ሊጠቁ ይችላሉ ማለት ነው። እርዳታ ያስፈልጋቸዋል ወይ የሚለውን ስንመለከት Down syndrome ያለበት ህፃን ቋሚ የህክምና ክትትልና ድጋፍ ይሻል። በተለይ ከላይ የተዘረዘሩት ተጓዳኝ የጤና እክሎች በየጊዜው ማየትና ወይም screening ተገቢውን ህክምና ማድረግ ተገቢ ነው። Down syndrome እንዴት ይታከማል? Down syndrome በመሰረቱ ማከም ባይቻልም አብዛኛዎቹ ተጓዳኝ የጤና ችግሮች በህክምና ሊድኑ የሚችሉ ናቸው። ለምሳሌ የልብ ችግር በቀዶ ጥገና ወይም surgery፣ የአይን ችግር በአይን መነጽር መታከም ይችላል። Down syndrome የወደፊት ህይወታቸውስ እንዴት ነው የሚለውን ስንመለከት ብዙሃኑ የ Down syndrome ተጠቂዎች ደስተኛና ጥሩ ህይወት መኖር ይችላሉ። ነገር ግን አብዛኛውን ጊዜ የቤተሰብ ክትትልና ድጋፍ ይሻሉ።